ሰላም ሰላም፣ ውድ የተከበራችሁ የጉዲና ፊት ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁ። ከኔ ጋር ያለ የሰላም ክርስቶስ ከእናንተ ጋር ይብዛ እያልኩኝ እንዴት ናችሁ? ደህና ናችሁ? የምወዳችሁ እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁ። እንግዲህ ዛሬ በጣም ያሳዘነኝን social media ላይ ሲዘዋወር ያየሁትን አንድ የዚች ቆንጆዬ ልጅ አሳዛኝ ድርጊት አይቼ ነው እሷን ነገር ላይ ማለፍ የከበደኝ እና እግዚአብሔርን በጣም ነው ራሴን የጠላሁት። በጣም ነው ያስጠላኝ። በቃ እችን የመሰለች በኢየሱስ ስም እችን የመሰለች በገዛ ባሏ የተጋቡት በስርዓተ ተክሊል በስርዓተ ቤተ ክርስቲያን እንደ ተጋብቶ በባሏ እንደተገደለች ስሰማ በስመ አብ ወወልድ በጣም ነው ያስጠላኝ ማለት ነው። ግድያ ግን የእሷ ብቻ ሆኖ ሳይሆን በየቀኑ የምናያቸው ነገሮች በዚህ ጊዜ እኔ ሰውነቴ ራሱ ደንዝዟል። በቃ የሚያስጠላ ነገሮች በየቀኑ በመስማቴ ሰውነቴ ደንዝዟል። ነገር ግን በጣም ነው ያሳዘነችኝ። እግዚአብሔርን በጣም ነው ያዘንኩት። ማግባቷን እንጂ ወይ ደግሞ ልጅ አቅፋ ብታይ የልጅ እናት ብትሆን በኢየሱስ በጣም ነው የሚያስጠላ። ግን ምን ላይ ነው ያለነው? ምን ጊዜ ላይ ነው ያለነው? እሺ ከማን ማንን አምነን ከማን ጋር መኖር አለብን? ከማን ጋር ነው የምንኖረው? እኔ ማርያም ከቀን በቀን ሰውን እያስጠላው ሰውን እየፈራው ነው የሚሄደው። እሺ ከማን ጋር በገዛ ባል፣ በገዛ እናት፣ በገዛ ልጅ፣ በገዛ ዘመድ ሰው እየታረደ እያለ በገዛ ወገኑ እየታረደ ያለ እሺ ከማን ጋር እንኖራለን? ከማን ጋር ነው የምንኖረው? ይህን ያለ ሰይጣን ራሳችን አሳልፈን ከምንሰጥ እዛ ላይ ቃል የገባውን እንዴት ረሳ? በጌታ ስም በምን እጁ ነው ያረዳት? በምን እጁ ነው የገደላት? እችን የመሰለች ቆንጅዬ እንዴት ጨከነባት? በኢየሱስ ስም እና በጣም ከባድ ነው። አረ ወደ እግዚአብሔር እንመለስ። ራሳችን ለሰይጣን አሳልፈን ባንሰጥ ጥሩ ነው። በስመ አብ ወልድ በጣም ከባድ ነው። ይህን ያህል ራሳችን አሳልፈን ለሰይጣን መስጠት፣ እግዚአብሔር በአምሳሉ የፈጠረን የሰው ልጅ በቀላሉ መግደል ግን አይከብድም? በቃላት ራሱ ሰዎችን ስናስከፋ ምን ያህል ይቆጨናል። እኔ በቃላት ራሱ ሰዎችን ካስከፉ ተመልሼ እጸጸታለሁኝ ማለት ነው። ማርያም ለምን እንደዚህ ያልኩኝ ለምን ተናገርኩ ብዬ ጸጸት ውስጥ እገባለሁኝ። እንዴት ነው ይህን ያህል ክርስቲያን ሆነን እንዴት ነው ይህን ያህል አሳልፈን ራሳችን ለሰይጣን የምንሰጠው? እናት ልጅ እናቱን እና አባቱን በአንድ ቤት ትገደለ ሲባል ዝም፣ ህጻናት ሲገደሉ ዝም፣ ሴቶች በየቦታ ሲደፈሩ ዝም፣ በየቦታ ሲታረዱ ዝም። እኔ ምን ውስጥ ነው ያለነው? ምን ጊዜ ላይ ነው ያለነው? እኔ ማርያምን አንዳንዴ ዝም ብዬ ሳስበው መኖሬም ያስጠላኛል። በቃ ሰው መሆኔ የራሱ ራሴን እጠላለሁኝ ማለት ነው። በጣም ነው የሚያስጠላ። ብቻ ምን ጊዜ ላይ እንዳለን ብቻ እግዚአብሔር አምላክ ልቦናን ይስጠን። ለእግዚአብሔር የሚኖር ልቦና ይስጠን። ሰውን የሰውን ቆዳ ለብሰን ሰውን መስለን ሰይጣን የውስጣችን መንፈስ በሰይጣን ተሞልቶ የሚታይ ስንታችን አለን። አረ ወገን በስመ አብ ወልድ ምንም ብታጠፋ ነው? ምን ልታደርግ ነው የጨከነባት? ሌላ ምንም መፍረድ አልችልም። ያው ገዳይ ሰይጣን ነው። ሌላ መፍረድም አልችልም። ለምን ሰው ሆኜ ኃጢአተኛ ሆኜ በኃጢአት የተሞላውን ስጋዬን ይዤ ሰው ላይ መፍረድ አልችልም። ነገር ግን ራሳችን መጠበቅ አለብን ከሰይጣን ድርጊት፣ ከሰይጣናዊ ድርጊት እግዚአብሔር መፍራት አለብን። የፈለገ ነገር ብንናደድ፣ የፈለገ ነገር ብንከፋ፣ የፈለገ ነገር ቢሆን መልሰን ማምጣት የማንችለውን ነገር ማድረግ የለብንም።
ማርያምን በጣም ያሳዝናል። እግዚአብሔር አምላክ አጸደ ገነት ያኑራት፣ ነፍሷን በአጸደ ገነት ያኑርልን። ለእሱም ደግሞ እግዚአብሔር ልቦናን ይስጠው፣ የንስሐ ዕድሜ እንዲያገኝ ይርዳው። እግዚአብሔር አምላክ እግዚአብሔር ይቅር ባይ ነው። ለእኛ ኃጢአት ሲል በቀራንዮ መስቀል ላይ የሞተ ክርስቶስ የንስሐ ዕድሜን ይስጠው ለእሱ። እሱ ላይ መፍረድ አልችልም። ያው ሰማን እንጂ አላየንም፣ በቦታ ስላልነበር መፍረድ ስለማልችል እግዚአብሔር እስቲ ልቦናን ይክፈትለት፣ የንስሐ ዕድሜ ይስጠው። ስጋውን ገሎንና የራሱን ነፍስ እንዳይገለው እግዚአብሔር ይርዳው ነው የምለው። ማርያም በጣም ያሳዝናል እና በጣም ነው ያዘንኩት። ግን ከምን አይነት ሰው ጋር መኖር አለብን? እንዴትስ መኖር አለብን? እንዴትስ ሰውን አምነን መኖር አለብን? ከቀን በቀን የምንሰማቸው ነገሮች በጣም የሚያስጠሉ ድርጊት ብቻ ነው። እግዚአብሔር የሌለበት ህይወት መኖር የልብስ ክርስቲያን ሆነን ከውስጥ ክርስቶስን እንዴት አጠፋ ነው? ከውስጣችን ክርስቶስን አውጥተን በልብስ ክርስቶስ እኮ አይገለጥም። እና በጣም ነው ያሳዝናል። በጣም አዘንኩት። በጣም ነው ያዘንኩት። ይህን ያለ ማለት ነው። እግዚአብሔር አምላክ በአጸደ ገነቱ ነፍሱን እንዲያሳርፋት በጸሎት እናስባት። እሱም በጸሎት እናስበው። እግዚአብሔር ልቦና እንዲሰጠው፣ ወደ ንስሐ ቤት እንዲመልስ፣ ወደ ቤቱ እንዲመልስ እግዚአብሔር እንደምረዳው ጸሎት እናድርግለት። ሌላ ምንም ልንል አልችልም እና ምንም ስለማናቅ መፍረድን ስለማንችል እና በጣም ከባድ ነው። ራሳችን ለእግዚአብሔር አሳልፈን መስጠት አለብን እንጂ ለሰይጣን ራሳችንን አሳልፈን መስጠት የለብንም። እና እግዚአብሔር ይጠብቀን ከክፉ ድርጊት እግዚአብሔር ይጠብቀን። እና በጣም ያሳዝናል። ይህን ያለ ማለት ነው። እና በጣም ነው ያዘንኩት። ማርያም የምለው ራሱ ጠፋብኝ።